ከ5 ሚሊዮን ብር ጀምሮ ያለ ንብረትን ከየት አመጡ?
አስጨነቁሽ። እሺ፣ በመጀመሪያ social media ላይ በጣም ያስደሰተኝንና ያስገረመኝን ነገር ላሰማችሁ። ዛሬ በመንገድ ላይ ዋሸው እንዴ።
እንዲህ አይነት ጓደኛ ካላችሁ አይለያችሁ።
የጀንበር ግባት የዶሮ ጩኸት።
ከፊት ለፊት ያለችዋ የሞተር ዊልቸር ነገር ነው እና ከኋላ ሁለት ሰው ይዛ ነው እየሄደች ያለችው። ይህንን ማድረግ አይደለም ማሰብ ብቻ በቂ ነው። በዚህ አጋጣሚ ለመጀመሪያ ጊዜ ለጀለስ ፉጨት ሳስተምረው ሚኒየንስ ይላል። እሺ። በመድኃኒዓለም ሳችል ቀረ ሳችል በማርያም ምንድን ነው የጠፋው? የእኛ ሰፈር አማርኛ።
መቸኮል፣ ማዘር፣ ሸክላ፣ ቀበሌ፣
ማረስ፣ ሸልካ ሸልካ፣ ቀለቤ፣
ቀለቤ፣
ጸሎት፣ ምስር፣ ማፍረስ፣ አገልግሎት፣ ህፃን፣ መስመር፣ ፋሽን፣ ሳጠራ፣ ተፈላጊ፣ ተላላፊ፣ አካባቢ፣ አፍሪካ፣
በለጾ፣ ምርስ፣ ማርፈስ፣ አገልግሎት፣ ናስ፣ ወረሰን፣ ፋንሽ፣ ሳረጣ፣ ተፈላጊ፣ ተላላፊ፣ አካባቢ፣ አሪፍካ፣ ድንች፣ መናዝር፣ መረቀርቀሪያ፣ ሰነሰ፣ ጴጥሮስ፣ ደራ፣ ጥሩ፣ ፊደል፣ ቤላ።
መነጽር፣ መቀርቀሪያ፣ ሰንሰለት፣ ጴጥሮስ፣ ደፋር፣ ጥፍር፣ ፊደል፣ ፌስታል።
ፌላስ ፌላስ ደስ ይላል። ቀበሌም እኔ ረሷችሁላ። ትችያለሽ፣ ማርያምን ትችያለሽ። ሰው ያለውን ነው የሚሰጠው።
ወይ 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 ወይ!
እንዴት ናችሁ ልኝ family ዎቼ? ክብሩ ይስፋ። እኔ ደህና ነኝ። እናንተስ? Comment section ኑ ላይ እየገለጻችሁልኝ። በዚህ ቪዲዮ እንግዲህ ይዤላችሁ የመጣኋቸው የሚያስደነግጥ እርግዝና እንደዚሁም ደግሞ በድጋሚ ሴት አርቲስቶቻችን አልተቻሉም። ጢባ ጢቤ ነው የሚጫወቱብን ከፈልፌ ቀልድ እንደዚሁም ደግሞ ከሚኪ ሜኮ ውዝግብ ውዝግብር ውዝግብር ምንድን ነው የሚባለው ይሄ ነገር? እንደዚሁም እኔና እናንተን አብረን ሌላ ዓለም ውስጥ የሚያስገቡንም ቪዲዮዎች ይዤላችሁ መጥቻለሁ። አብረን እንግዲህ እየሳቀን እየተጫወትን ላላ ማለት ነው family ላላ ማለት ነው። አዲስ የሆናችሁ ሰዎች subscribe እያደረጋችሁ እንደዚሁም ደግሞ ይህን ቪዲዮ like አድርጋችሁ እንድትጀምሩት እየጋበዝኳችሁ አብረን ላላ እንላለን። ፎቶ ላኪልኝ።
Send me a pic. That's how a woman loses 75% of interest in a guy.
አትቀልድ።
Bro, stop. Stop, bro. They don't like it. Damn, stop.
ጀለስ ይመቻት። በረሃ ላይ በአህያ እየሄደች ስለ ቺኮች ልታስተምረን ነው እንግዲህ። ፎቶ ላኩልኝ አትበሏቸው። 75% ፍላጎታቸው ይጠፋል። ከሰጠችኝ በኋላ ልክፈል። Sugar mommy።
Hello፣ sugar mommy የሚለው ላይ ወስጄ ነው። ተክለ ሃይማኖት። አዎ እኮ ታዲያ አሪፍ ነው፣ አሪፍ ነው። የት ነው የምመጣው? አለኛ 1050 በምንድን ነው የምልክልህ? እኮ በምን አካው በንግድ ባንክ ነው በምንድን ነው የምልክልህ? ምልከው ካረኩ በኋላ ልክፈልሽ። 5,000 ብር ልክፈልህ። 5,000 ብር ልክፈልህ ካረኩ በኋላ ከሰጠች። 10,000 አንተ እኔ በሰራሁት አንተ 10,000 ትወስዳለህ።
Voice ኡ ትንሽ ይንጫጫል። ሰውየው ድምፁ እንዳይታወቅበት ነው። ለመስራትም ይከፍላል፣ ከሰራም በኋላ ይከፍላል። ምን አይነት የግብር system ነው? ምን አይነት ቄሳር ነህ? ሰው ስንት ጽድቅ በነፃ ይሰራል።
እንደዚህ አይነት ተግባር ውስጥ ሰውን ለማስገባት ተጨካክነናል፣ ተጨካክነናል። ተንኮለኛ ወንድም።
ትበላለህ?
ሽሮ ትበላለህ ይባላል።
አልበላም። እሺ።
እንዲህ የሰው ልጅ እንዲህ ይወጣል ይወጣዋል። ኧረ በስመ አብ። My ጴንጤ people ለምግብ ሲጸልይ ቶሎ የሚጸልየው ሰውዬ ወደ ጉዳዩ አልጸለየም። ትዝ የሚለው ደግሞ አለ ከበላ በኋላ የተቸገሩትን የሚያስታውሰው የተከበረው።
A few moments later.
ለቅሶ ላለው ምን ድንኳን ይጣልልህ? ኧረ በቃሽ።
Hours later.
አስራዊ ማለት ሊጀምር ነው። ይማ ይህ መቼ እንዲህ ነው እንዴ ጴንጤያን ስጋ? አይ እንዲህማ ከሆነ ክብር ይገባሻል። የምር እስኪ እናንተ ከየትኛው ትመደባላችሁ? ጸልያችሁ በረከቱን አስፍቶላችሁ ነው የምትበሉት ወይስ እንደኔ ናችሁ? ዩኒቨርሲቲ ላይ dorm ድረስ ዶሮ ሲመጣለ God plan ይላል። የመጀመሪያው ታሪክ ነው በእርግጠኝነት dorm ውስጥ ዶሮ።
እልልታ ግን ያንሳል።
ቀላል ያንሳል። ታሪክ ነው ታሪክ። ኧረ ሲያምር እንዴ! እንዴት ነው የሚያምረው!
ያው እንግዲህ ምግብ ያመጣልን እንድሪያስ ይባላል። Credit ለመስጠት ያክል እስኪ አንድ ቀን አለ።
የምር ይህ ሰውዬ በጣም መደነቅ መበረታታት ያለበት ሰው ነው። እንዴ ከ 04 ገላገላቸው። ለካ 04 best food ኣቸው ነው። ተመራቂ ተማሪዎች መጽሔታቸው ላይ ምን ሊጽፉ ይችላሉ? ምን ሊጽፉ ይችላሉ? አሁን ልተኛ በልቼ አረጋግጥ። እኔን ያየ ይቀጣ። ቀላል ከባድ ነው። ለአንድ ዲግሪ 360 ግን አንዱ አድንቄዋለሁ። ማርያምን ይህን ቆብና ጋውን ለእናቴ ብሏል፣ ለእናቴ ብሏል። ማርያም
ትናንትና ግን ሰምታችኋል?
ምን ተፈጠረ?
እዛ ሰፈር ውስጥ የተፈጠረው
ተፈጠረ?
እንዴ ምንድን ነው? ምን የሚያወላግድ?
ካያችሁ ታለቅሳላችሁ። አትዩት፣ ካያችሁ ታለቅሳላችሁ። ሌላ ነገር እያያችሁ
አንድ ያይፈልጓል እሱም እንዴ። ሳማት የቀረ እሱ ነው። ሳማታ
ያለሽ በእናትሽ።
ከ5 ሚሊዮን ብር ጀምሮ ያለ ንብረትን ከየት አመጡ? ምንጩ ምንድን ነው? ደረሰኝ አቅርቦ አስረዱ የሚል ቆንጣጭ ረቂቅ ሕግ የተወካዮች ምክር ቤት ፊት መቅረቡ ተሰማ። እንደ ረቂቅ ሕጉ አቃቢ ሕግ ዓይኑን የጣለበትና ለሕግ ያቀረበው ሀብት ምንጩ ምን እንደሆነ በማስረጃ አስረድቶ ነፃ የመውጣት ሸክሙ የተከሳሹ ነው።
ሰምታችኋል። ሚሊዮን አጨድል ሚኪሜኮም reaction ኑን አይታችሁታል እንዴ? 5 ሚሊዮን አለው ነበረው ነው አለው። ዛትዋን ጠንካራ አለቃ።
የታለች ጄሪ? ለምንድን ነው ስራውን እስካሁን ያልጨረስሽው ጄሪ?
ኧረ እኔ ናቲ ነኝ፣ ጄሪ አይደለሁም።
ዝም በይ ፀጉርሽን አታወዛውዥብኝ። ይሄ ስራ ጨርሰሽ መልሽ እሺ። ቆይ ሁልሽም ስራሽን ነው የምሰጥሽ እሺ።
ይቺ ነገር በጣም እየፈመሰች ነው። የታላችሁ እስኪ reel ኦቹን እንያችሁ፣ reel ኦቹን እንያችሁ። ልጅህ በአንተ ሲወጣ።
የኔ ቆንጆ ተጥደሃል።
እየተጀናጀ።
እርግጠኛ ነህ ግን ዘንድሮ ተፈታኝ ነህ? ያ ታዲያ ለምንድን ነው ማታጠናው?
እየተጀናጀ ነው።
እዛ የሚያሳልፍ ዘመድ አለ? ቆይ እንደውም እስኪ ልጠይቅህ። እሺ፣ የሚያውቅ አይመስልም። ቆይ እሺ ልጠይቅህ።
እሺ።
What is the primary cause of magnetism at the atomic level? ምንድን ነው? መልሰኝ ነው።
ራሱ አያውቅም።
አባዬ ደግሞ ፊዚክስ። አረ ሌላ subject ጠይቀኝ። ተመስገን ነው ፊዚክስ መሆኑን ራሱ ማወቅ። እሺ ልቀይርልህ። Enzymes and some hormones are, I mean are አይባልም፣ are example of dash። እንዴ ቆይ ግን ጥያቄዎቹን ከየት ከየት ነው የምታመጣቸው? ሌላ subject ጠይቀኝ። እሺ ኬሚስትሪ ልጠይቅህ። A solution with a pH of less than 7 is called dash። እንዴ ምንድን ነው? ከነዚህ ውጪ subject አታውቅም እንዴ? እስኪ English ጠይቀኝ።
እስኪ አማርኛ።
አየሁ፣ ገመገምኩ፣ ምንም የምታውቀው ነገር የለም። ምንም ንጹህ ነህ። ስለዚህ ከዛሬ ቀን ጀምሮ ጥናት ላይ ትኩረት ማድረግ አለብህ። ሰማኸኛ? ጥናት ላይ ትኩረት ማድረግ አለብህ። አምጣ ስልክህን። ግርማን ታውቀዋለህ? አላውቀውም። እሺ በለጠንስ? አላውቀውም። አበራን ግን ታውቀዋለህ? ልጁ ያመዋል እንዴ? አላውቀውም። አየሁ፣ ገመገምኩ። ስለዚህ አንተም ሚስትህ ላይ ትኩረት ማድረግ አለብህ ማለት ነው።
ወይ
ምንድን ነው የምታወራው?
እንዴ? ቀላል ሀ።
ወይኔ ይኸውልህ አንተ ሀገር ተረካቢ ነህ።
አምስት አንድ አጣ ማለት እኮ ይሄ ሰውዬ ባጢቤን የተጫወተችበት።
ማማዬ ሰላም ነሽ? አለን። እርቦኝ ነበር ያለሽ አምስትም ኧረ በእናትሽ።
አፈር ብላ። አፈር ብላ።
እኔም እኮ አንቺ አይነት ኧረ በእናትሽ።
አፈር ብላ።
ደስ ይላል። ቪዲዮ ላይ ራሱ ማሳተፉ እሷን ማርያምን። በርቺ አባቴ በርቺ።
መድኃኒት ታዘዘልኝ።
መድኃኒት?
መድኃኒት ታዞልኝ።
እሺ።
ፋርማሲ ሄድኩኝ።
እሺ።
ወረፋ ይዘን አንዱ አልመጣም። እኔና ዜዶ ወረፋ ይዘን ቆም። አንዱ መጣ ተንቀሽቅሾ፣ እባካችሁ እባካችሁ ሰው አስተኝቼ ነው፣ ሰው አስተኝቼ ነው ሲል አሳዘነኝ።
እሺ፣ አስቀደምከው።
አለፋለሁ ቅድሚያ።
እሺ።
መድኃኒት የሚሸጠው ምን እንዳለ ታውቃላችሁ? ኮንዶም። እውነትም አስተኝቶ ነው የመጣው።
ጠብቄው ነበር ማርያምን። በጣም በቃ ማርያምን ይለያል እኮ። ብታስጨርሰኝ ምን ችግር አለው?
ቁርስህን ብላ። እሺ እማዬ።
ክትፎን ይላል። ክትፎን።
አንተ ማን ነው የሚጠራው?
በህልሙ ነው።
ምንድን ነው? ያዝን ጋር ቁርስህን ብላ።
ሻይ በዳቦ።
ዳቦ በሻይ። ኧረ ይዘሽ ውጪ። እዛ ምን የመሰለ ምግብ አለ መሰለኝ።
ደግሞ ገልብጦ ነው ያወራው። ዳቦ በሻይ። አረ ኪሳራ ነው፣ ማርያምን ኪሳራ ነው። ህልሙ ይሻለዋል። እርሜን ቴሌግራም ባልገባ ጉድ ሰራኝ። ሴንቲ ሜሪ ይላል። ሴንቲ ሜሪ ሌሊት መጣ ነው። ባዶ ነው class ኡ። Class የለም ተብሎ ማለት ነው። ይህ ትልቅ ኪሳራ ማርያምን። በራሴ ህይወት ያጋጠመኝ ነው። ማርያም ሴንቲ ሜሪ በቴሌግራም ነው ጨዋታው። እንደ አጋጣሚ ሳትሉ ሌሊት ወጣችሁ። እኔ እንኳን እንደ አጋጣሚ አንድ ሰው አጋጥሞኝ ነበር። እናትዬን በዚህ አጋጣሚ ስላዳበርሽኝ thank you, thank you በጣም።
ሌላም ካለሽ አምጪ፣ ባይሰፋ እንኳን ተኩስልሻለሁ።
አረ ቋንቋ love language ሰመረለት። ስልክ ባይቀበል ራሱ ትመጣለች።
አንድ በፍርሃት የምወዳት ቀበጥ ልጅ አለች።
እሺ።
ሊሊ ይሏታል ሰፈር ላይ። ስሟ ግን አሜን ነው። ልጅቷ ስሟ ከብዷት ነው መሰለኝ ሊሊ እንጂ አሜን ሲሏት አትዞርም። እኔ ደግሞ ሳምሶን እባላለሁ። ልብስ ሰፊ ነኝ። የሰፈር ሰው ዘምዛሚው እያለ ነው የሚጠራኝ። ደስ ባይለኝም ግን አምኜበት አቤት እላለሁ።
በየቀኑ በየሰዓቱ ለሷ ያለኝ ፍቅር ይጨምራል። ግን ማንም አያውቅም። እኔም ከማየት ውጪ ደፍሬ አናግሬያት አላውቅም። ሰዓት ራሱ ማደርገውን አላውቅም። በቃ ደስ ትለኛለች። አንድ ቀን እንደለመድኩት ስራዬን እየሰራው ሊሊ መታ የምሰራበት ጋር ቆመች። ደነገጥኩ፣ ተቁነጠነጥኩ ማለት እስኪጠፋኝ ድረስ። ምን ነው ምን ነው?
አረ ምንም። ምን ሆነህ ነው?
አይ ምን ሆንሽ እኮ ብዬ ቁሚያ ማለቴ ቁጭ በይ።
አይ ቸኩላለሁ። ዚፕ እንድትቀይርልኝ አስቸኳይ አትሰራልኝ?
ለአንቺ? ኧረ ምን ችግር አለው?
ዚፕ አለ ያለች መለካት ነው።
ምን እንደቀባጠርኩ እንኳን አላውቅም፣ ግን እሷ ናት። ድንገት ሰው ገባብኝ።
እንዴ ልትበላው ነው ወይስ የሊሊ?
ኧረ መጠጥ ሸቶኝ ነው።
አንተ? አዎ።
ያማል እንዲህ አይደለም።
በልሽን አስቸኳይ አስተካክልልኝ።
ኧረ ትልቅ ስራ አለብኝ። ነገ ነገ።
ኧረ ቢያንስ ለማታ አድርሰው። እንዴ ያው ነገር ያለው ለማታ አድርስልኝ።
ነገ።
አለቀልኝ።
መጣች ይላል።
አዎ ቆየሽ። እንደው እርሻ አስቀምጬዋለሁ እኮ። ይኸው ካልሆነ አስተካክልሻለሁ።
አይ nice ነው። Thanks በጣም። ስንት ነው?
ኧረ ተከፍሏል። የመጀመሪያ እኮ አላስከፍልም። ለሁሉም ነው።
ለሁሉም ነው። ይመችህ።
ወይ አሪፍ ደንበኛ አያያዝ ነው።
ኧረ ምን ችግር አለው ደግሞ ማን ነው መረዳዳትማ ግድ ነው። ሌላም ካለሽ አለ ባይሰፋ እንኳን ተኩስልሻለሁ።
እሺ።
ሰመረ። ወይኔ part two መጨረሻውን አግብታት ማሳየት አለብህ። የምር የሚገርም ታሪክ፣ ማርያም የሚገርም ታሪክ።
አሁን የኔ ልጆች እንደው ልጆች ናችሁ የተረገማችሁ እንዴ! ምን አረግን? ምን አረግን? ልጋጋ ባለፈው የአባቶች ቀን ነበር። አንድ ነገር ሰጥታችሁኛል። የሰው ልጅ ግን አባቱን ያንበሸብሽ።
አረ እኔ ራሱ እኮ የ father
ምን ሆና ነው የምታለቅሰው?
እህቴ ሆስፒታል ገባች።
ምን ሆና ነው? በእናትህ?
ነርስ ነች።
ለምን ታለቅሳለህ ታዲያ? ሰው እኮ አብዷል። ማርያምን።
ዳቦ እስኪቆረስ ነው። ከተቆረሰ በኋላ የሁሉም ነው። አባቴ አጨኩል ይደርሳል።
ይደርሳል። ስለ ዳቦ አይደለም። እኔም ቆራሹን ያርገኝ ብያለሁ።
ጋሽ በቄ በረሮና አይጥ ድራሽ ማጥፋ ማዳን እንዴ
ጋሽ ዛራ ዛራ።
እርሶ ሽማግሌ ባለፈው የአይጥ
ምን አለ? እንዴ አስታወስኩ። በእናትህ እንዳለ ቾ በረሮ አጠፉልሽ።
ምንም እንዴ እንዳይሉኝ በረሮቹ ጭራሽ መስመር አስምረው ሰኞ ማክሰኞ
እሺ ግድ የለሽም። አይጦቹ እንዳለ ነው የጠፉት።
ምንም የጠፋ አይጥ የለም። ሶኬት እየነቀሉ እየሰኩ ያሉት አይጦቹ። እኔ የሚገላር እንዴ ስጡኝ ያልኩት።
እና ታዲያ እኔ አንተ አስበህ አሁን ነፍስ ከላይ ቤት ራሱ ወንጀል አይሆንብህም? እኔ ራሱ ወንጀል ነው ብዬ ነው ማጥፋቱ ራሱ።
ገንዘቤን በልቶ ጭራሽ ሊክዱ።
ኧረ እንደዛ አይደለም እኮ።
ኧረ ተው።
እንዴ ምን አደረኩኝ? ለራስህ እንደውም እንደዚህ አድርገህ 16 ሰው ገድዬ 17ኛው እንትን ለአንተ ብዬ ነው እንደዛ ነገር
አይሰማም።
ጋሽ በቄ ያባረሮና የመድኃኒት ማጥፋ የሚፈልግ ካለ ኮድሚ።
እንዴ እኔ እኛ ቤት ብቻ ይመስሉኝ ነበር። ለካ ሁሉም ቤት ነው።
ዘበኛችንን አባርረዋለሁ።
እንዴ ለምን? የኔ ፍቅር አንድ እድል ብትሰጠው አይሻልም ነበር?
ለእሱ ሳይሆን ለአንቺ ነው የመጨረሻ እድል መስጠት የፈለግኩት።
ተጠርጣሪ አንድ፣ ፋይል አንድ። መመናቀሯስ ደግሞ መመናቀሯስ የዘበኛና የሚስት ነገር በቃ የሰራተኛና የባል ነገር ተለመደ።
ወንዶች ለምን የሰርጋቸው ዕለት ቅዝዝ ኩርስስ ኩርሽሽ ኩርሽምሽም የሚሉት?
እስኪ ንገሪን በእናትሽ፣ እስኪ ንገሪን።
የሰርጉን ወጪ ያበደራቸው ሰውዬ ፊት ለፊታቸው ቆሞ ሲያጨበጭብ ሲያዩት
ሚስጥር አውጪ አለን እንዴ?
ምን ትሆናለህ?
ሚስጥር አውጪ አለን። እኔ የሆነ ቀልድ ነገር ጣል ታደርጋለች ነበር ያልኩት።
ጉድ ነው ዘንድሮ።
እንዴ እንዴ እንዴ!
ምን ነው እትዬ? እትዬ ምን ነው?
ምን ነው? ምን ልታደርጊው ነው ዘይቱ?
ትንሽ ብቻ ግልብጥ ነው ያደረኩት። ትንሽ ግልብጥ ነው ያደረኩት።
መድኃኒዓለም ይገልብጥሽ። ወይኔ ጉዴ ተቃጠልኩ። ደሞቼ ባሰችው አመጣች።
አንቺን አስደስታለሁ ብዬ እኮ።
ዝም በይ።
አንቺን አስደስታለሁ በመድፈር።
ቤት በዘይት
ሲጸዳ ቤቱ አመዳም ሆነ አልሽ እኮ አንቺ።
ታዲያ በኦሞ በንጹህ እንትን አትወለውይም?
ወለወልኩ፣ ምንም ተመልሶ አመድ ነው ቤቱ አመድ ነው። ምን ላድርግ?
እና በዘይት ወለወልሽው?
አዎ፣ ግልብጥ አድርጋ ጸዳ ጊዜ ይኸው አታይም እንዴት እንዳብረቀረቀ ሞልያ ራሱ እንዴት እንዳማረባት አማራ።
ኧረ አንቺ አመድሽ ቡኒ በል እንዴት እንዳብረቀረቀ እንዴት እንዳማረ ትለኛለች።
ብዙ አልፈጀም እኮ እትዬ፣ ብዙ
አልፈጀም። አሁን በእጄ ሰበብ ብትሆን ታዲያ ምን ችግር አለው? ታዲያ አንቺ ዘይቱን ልቀቂ ለዛ።
ምን አደርጋለሁ? እኔን አንቺ አስደስታለሁ። ያጥባል በቃ ይሄ ሞልያ ምን ያደርጋል?
ሞሉ ያው ራሱ ዘይት ከመጥገቡ የተነሳ ማለት ነው ከለሩን ቀይሯል። እንደ ፀጉር ቅባት ነው የተጠቀመችው፣ እንደ ፀጉር ቅባት። ኧረ በስመ አብ። ከጀለሶች ቀድሜ ግቢ ስደርስ የሴንት ሜሪ ጉድ አያልቅም። ሌሊት ትደመጣለህ። ከጽዳቶቹ ጋር ነው በቃ ጨዋታ የሚሆነው። ሽንት ቤት ትሄዳለህ፣ ትወጣለህ፣ ፎቁን ትወጣለህ፣ ትወርዳለህ፣ ወይ ሰንጋ ተራ ትሄዳለህ። ጭንቅ ነው በቃ ጭንቅ ማለት ነው። እንዲህ ነው እንግዲህ 4 ዓመቷን ጨርሰን የወጣ ነው።
ታክሲ ውስጥ የረዳቱ ፍንክት አብረን እንዳላየን አትሁኝ እንጂ። ኧረ በስመ አብ።
እንፋታ የምለው ለዚህ ነው።
አይ የረዳቱ ያምራል ከሱ፣ የረዳቱ ያምራል ከሱ። ሌላ ምክንያት አይኖርሽም እንፋታ የምትይበት። ወይኔ ኧረ ሰው ምላሱ ረዝሟል።
ና እንጂ። አይ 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 አይ፣ እኔ ብገባም ማስታውሰው የትላንቱን ፊልም ነው። ገብተህ ኮርጀህ ውጣ። መልካም ፈተና።
አይምሮን
በቃ እሺ፣ ርቀህ አትሂድ። እዚህ አካባቢውን
ውጭ አድርጎ ነው የሚገባው አይምሮን። ጉድበል ዘንድሮ ይሄ ማትሪክ እና ሚኒስትሪ እንጂ አለኝ። እኔ እጄን ታጥቤያለሁ።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ይቺ ልጅ በጣም ሰሞኑን
አባቴ ታዳጊ ሁሉ የዚህ አይነት ቪዲዮ ይስራ፣ የዚህ አይነት ቪዲዮ ይስራ። ታዳጊ ሁሉ እስኪነጋ ልጅቷ ተሳስታ ቢሆንስ? ስህተት በስህተት አይደገምም። በቃኝ አይባልም። ስለፈለክ ነው የመጣኸው እዚህ ምድር ላይ አይደለም። እሱ ስለፈቀደ ነው የመጣኸው። ፈጣሪ ስለፈቀደልሽ ነው የመጣሽው። በቃኝ ማንም አይልም። ብትመርጪ ራሱ አትሄጂም። ብትመርጥ ሞትን ብትመርጥ ራሱ አትሄድም። ምንድን ነው? ኧረ እባካችሁ ከቻላችሁ በቃኝ የሚባል ነገር ምንድን ነው? ህይወት። እሷ ደግሞ መንጎማለል እንደዚህ እንደዚህ ማለቷ። ነፃነት ብዙ ቪዲዮዎችን ሰርቷል፣ fun የሆኑ ቪዲዮዎች። እሷ ድንገት ተሳስታ ሊሆን ይችላል። ለምን በስህተት ስህተት በስህተት እናርማለን እንዴ? እስኪነጋ ድረስ ብዙ ሺዎች ቲክቶክ ላይ ደግሞ ታዳጊዎች ናቸው። ብንሄድ ይሻላል እያላችሁ እኮ ነው።
አቡኮ ቁም ነገር ወጣት የምር ትክክል ነው የተናገረው። እንዴ እንዴት እንደዚህ ይባላል? ሁሉም በጊዜው ያምራል ነው የሚባለው። ጊዜያችሁን መጠበቅ ነው። እርግዝና እንዴት ነው? ቆይ በምድሯ ኧረ ጨፈረችበት። ኧረ ከኋላ ያምራል፣ ከፊት ለፊት ግን ኧረ ይከብዳል። ማርያምን እንዲህ ስንት መንታ ልትወልጂ ነው? በማርያም ለራሳቸው አይፎን ይዘው ለእኛ አይፎን፣ አይቴል፣ ቴክኖ፣ ሳምሰንግ ያዙ ብለው ሲያስተዋውቁ፣ እሺ ኧረ የምር እውነቱን እኮ ነው።
ኧረ ነገር አትለኝም።
ኧረ አይዋቸው በቃ እንዳለ iPhone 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 ያዙት፣ ግን የሚያስተዋውቁት ቴክኖ፣ ኢንፊኒክስ። የማንጠቀመውን ማስታወቂያ ስንሰራ የማንጠቀመውና የማናደርገውን ነገር ለሰዎችን ባንመክራሉ። በተለይ ቲክቶክ ላይ የሚሰሩ ማስታወቂያዎች ያስታውቃሉ ለገንዘብ መሆናቸው። ጥሩ መጥፎውን ምናምን ሳንለይ ዝም ብለን ነው የምናስተዋውቀው፣ ዝም ብለን ማለት ነው። ብንታረም ጥሩ ነው እላለሁ። እስካሁን ቆይተናል፣ ተጫውተናል፣ ስቀናል፣ ቁም ነገር ገብተናል። ታዲያስ በቀጣይ እንግዲህ ሻል ባሉ ቪዲዮዎች እንገናኛለን እና subscribe button ኗን ንኳት። አዲስ የሆናችሁ ሰዎች subscribe button ኗን እየነካችሁ እንደዚሁም ደግሞ like button ኗን እየነካችሁት በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።